ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን ካለፈው ጊዜ የቀጠለ ክፍል ሁለት ከሁለት የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ሊቃውንት ጋራ ያደረግኩትን ክፍል ሁለት ውይይት ይዤላችሁ መጥቻለሁ። እንግዲህ ይህ የዋሜራ ዝግጅት ሁላችሁም እንደምታውቁት በተለይም በዩቱብ፣ በቴሌግራም ይሰራጫል፣ ይተላለፋል። ተመሳሳይ ሁኔታ በዋናነት ደግሞ በሚሊዮኖች በመላው የሀገሪቷ ክፍል በኢትዮጵያ በሳተላይት በመረጃ ቴሌቪዥን የሚሰራጭ ነው። ወደ ዝግጅታችን ከመሄዳችን በፊት ግን በተለይ የመረጃ ቴሌቪዥን በርካታ ከ10 በላይ ሚዲያዎችን የሚያስተናግድ፣ በራሳቸው የራሳቸው editorial policy ያላቸው ሚዲያዎችን የሚያስተናግድ ነው። Platform ሆኖ ሚዲያዎች በነፃነት ዝግጅቶቻቸው ለኢትዮጵያ ሕዝብ እንዲያቀርቡ እያደረገ ያለ ተቋም ነው። ላለፉት 5 ዓመታት ያንን ነበር ሲያደርግ የነበረው። በመሆኑም ይህ የዋሜራ ዝግጅትም ከሌሎቹ 10 ሚዲያዎች መካከል አንዱ ነው። ስለሆነ በዋሜራ የሚቀርበው ማንኛውም ዝግጅት ያዘጋጁ የኔ እንደዚሁም ደግሞ በዚህ ዝግጅት ላይ የቀረቡ የእንግዶችን አመለካከት የሚያንጸባርቅ እንጂ የመረጃ ቴሌቪዥን እንዳልሆነ በዚህ አጋጣሚ ለመግለጽ እወዳለሁ። በተለይ መረጃ በዚህ ሚዲያ ላይ ጥያቄዎች ካላችሁ፣ በመረጃ ቴሌቪዥን በሚቀርቡ ዝግጅቶች ላይ ጥያቄዎች ያላችሁ፣ ቅሬታዎች ያላችሁ፣ ድጋፍ አስተያየቶች ያላችሁ የመረጃ ቴሌቪዥን platform ብቻ እንደሆነ እንድታውቁልን እንፈልጋለን። ጥያቄዎቻችሁን፣ ቅሬታችሁን በአጠቃላይ ለሚዲያዎቹ ለራሳቸው እንድታቀርቡ በዚህ አጋጣሚ ለመግለጽ እንወዳለን። እንግዲህ እንግዶቼን በድጋሚ አስተዋውቃለሁ። ሊቀ ሊቃውንት አባ ወልደ ትንሳኤ አባተ ከአሜሪካ፣ እንደዚሁም ደግሞ መጋቢ ሐዲስ አባ ጥዑመ ልሳን ከካናዳ ናቸው። ባለፈው ጊዜ በተለይ ስለ ፋኖ ጠለቅ ያለ አስተያየት ሰጥተውናል። ለምን ፋኖ መደገፍ እንዳለበት፣ ፋኖ ምን እንደሆነ፣ እንደዚሁም ደግሞ በአማራ ማህበረሰብ ላይ በተለይ እየደረሰ ያለውን ሁኔታ፣ በቤተክርስቲያን ውስጥ ያለውን ነገር በተመለከተ በስፋት ሄደውበታል። እንደው ካለፈው ለመቀጠል በአጠቃላይ በፋኖ ውስጥ ያው ፋኖን በተመለከተ፣ የፋኖ እንቅስቃሴ በተመለከተ ብዙ ጊዜ ሰዎች የሚዘነጉት በአጭር ጊዜ ውስጥ ነው አሁን ያለበት ደረጃ የደረሰው። በአጭር ጊዜ ውስጥ ከ200 ከ300 በላይ የተለያየ የፋኖ አደረጃጀት ነበረ። እነዚህ አደረጃጀቶች እየተሰባሰቡ እየተሰባሰቡ የተወሰኑ እዞች፣ ስድስት ነው አምስት እዞች እስከ ወደ መሆን ደርሰዋል። እና ይሄ የፋኖን ስኬት ብዙ ሰዎች አያስቡም። ከየት ተነስቶ የት እንደደረሰ ፋኖ አያስቡም። ነገር ግን በሂደት ውስጥ መውደቅ አለ፣ መነሳት አለ፣ ስህተቶች ይሰራሉ። ነገር ግን እንደ አጋጣሚ የተሰሩ ስህተቶችን፣ የተነሱ አንዳንድ ውዝግቦችን አጉልቶ በማየት ብዙ ጊዜ የመደናገጥ ነገር አለ። ያችም ደግሞ ትናንሽ ስህተቶች ለብልጽግና ሰዎች በሁሉ ነገር የከሰረባቸው የብልጽግና ሰዎች ያንን እንደ አጋጣሚ በመጠቀም ያንን የማራገብ፣ በፋኖና በህዝብ መካከል ልዩነትን የመፍጠር፣ ህዝብ ለፋኖ ያለው ድጋፍ እንዲቀንስ የማድረግ፣ ህዝብ በፋኖ ላይ ያለው አመኔታ እንዲቀንስ የማድረግ ከፍተኛ የሆነ የፕሮፓጋንዳ ስራ ገዢው የብልጽግና ፓርቲ እየሰራ ያለበት ሁኔታ ነው ያለው። እና ይሄንን በተመለከተ ግን ነባራዊ ሁኔታ፣ ሜዳ ላይ ያለው ነባራዊ ሁኔታ የተለየ እንደሆነ ነው እየሰማን ያለ ነው። ያለፈውም ጊዜ አባ ሊቀ ሊቃውንት እንደነገሩን የፋኖ አመራሮችን እርስ በርስ እየተነጋገሩ እየተወያዩ ያላቸውን ሁኔታ በሰከነ ሁኔታ ለመፍታት እየሰሩ እንደሆነ እና በተለይም ደግሞ እነዚህን ነገሮች እያራገቡ ያሉት ያው መቼም የፋኖ መሪዎች አይተቹ አይወቀሱ አይደለም፣ መወቀስ አለባቸው፣ መተቸት አለባቸው። ነገር ግን በሚወቀሱበት በሚተቹበት ጊዜ እውነትን በያዘ፣ constructive በሆነ፣ ገንቢ በሆነ፣ አንድ ሰው ሲወድቅ ያ ሰው ወደቀ ብሎ በዛ ሰው ላይ መራመድ ሳይሆን ያ ሰው ሲወድቅ ወድቀሃል ወንድሜ ተጠንቀቅ ብሎ ያንን ሰው የማንሳት በጥሩ መንፈስ የሚደረግ ተግሳጽና ትችት አስፈላጊ ነው፣ አስፈላጊ ነው። ለምን የፋኖ መሪዎችም መተቸት አለባቸው፣ መወቀስ አለባቸው። ግን መስመር በሳተ መልኩ በተለይ የፋኖ አመራሮችን ስብዕናም በረገጠ መልኩ፣ ጨዋነት በጎደለው መልኩ የሚደረግ ተቃውሞ ግን ተገቢ አይደለም የሚል አስተያየት ብዙዎች ይሰጣሉ። እስቲ በዚህ ጊዜ ላይ ያለፈው ጊዜ እድል አልሰጠሁትም። መጋቢ አዲስ እስቲ ለፋኖ የሚሰጡት ምክር በዚህ ጉዳይ ላይ ምን አለ? ምናልባት ሊቀ ሊቃውንትም ተጨማሪ የረሱት ነገር ካለ ባለፈው ጊዜ ክፍለ ጊዜ እሱም እንደገና እንዲጨምሩ እድል ሰጦታለሁ። መጋቢ አዲስ እስቲ ይቀጥሉ።
መልካም፣ አመሰግናለሁ ክቡር አቶ ካሳ። እንግዲህ
ግርማ ካሳ።
ግርማ ካሳ ይቅርታ። ምንድን ነው፣ መስራት ከባድ ነው፣ ማውራትን ቀላል ነው። ወንድሞቻችን ስራ እየሰሩ ነው። እንደምታስታውሱት የፖለቲካው ዓለም ከኛ ይልቅ እናንተ ታውቁታላችሁ። ህወሓት ለ17 ዓመት ጫካ ኑረዋል። ኦነግ ለ50 ዓመት እንዲሁ አገር እያተራመሰ ሲፈልግ ወደ ግብፅ ሲፈልግ ወደ ኤርትራ እየተጓዘ ረጅም ዓመታት ኑሮ ያልተሳካለት ነው።
በርሊን ሚኔሶታ እየዞረ።
በጣም እግዚአብሔር ይስጥልን። ስለዚህ ያልተሳካለት
ማዳጋስካርን ጨምረው።
አዎ፣ እና ይሄ ነው ያለው። ፋኖ ግን ገና 2 ዓመቱ ነው። እንደ ሰው ተፈጥሮ እንደ እንስሳ የሚታረደው የአማራ ደም የረዳው የምሁራን ስብስብ ነው። ስለዚህ ይሄ ስብስብ ደግሞ ዓላማ አለው። ዓላማው የሚፈሰውን የአማራን ሕዝብ ደም ማበስና መጥረግ፣ የኢትዮጵያን ትንሣኤ ከፍ ማድረግ፣ የተናቀውንና የተጠላውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ኢትዮጵያ ላይ አዲስ አበባ እንዲውለበለብ ማድረግ፣ የአዲስ አበባ ማህበረሰብ ያ ሁላችንም ከፍ ያደረገ ማህበረሰብ ሁላችንም እንደው ሰው እንድንሆንለት አባ እያለ መምህር እያለ ጳጳስ እያለ ከጎናችን የቆመው ያደጉ የአዲስ አበባ ማህበረሰብ በረሃብ አለንጋ ከመገረፍና ቤቱ ከመፍረስ እንዲድን ዋጋ የሚከፍል ነው ፋኖ ማለት። ስለዚህ የፋኖ ዓላማ የፋኖ መዋደቅ ዓላማ አለው። ዓላማው የኢትዮጵያን ትንሣኤ ከፍ ማድረግ ነው። የሚያነባውን እና ኢትዮጵያ ውስጥ በነፃነት የማይንቀሳቀሰውን ኢትዮጵያዊ በነፃነት እንዲንቀሳቀስ፣ ሰርቶ እንዲበላ፣ ወጥቶ እንዲገባ፣ ወልዶ እንዲስም ለማድረግ ነው ጫካ የገባው። ስለዚህ ይሄ ትልቅ ዓላማ ያነገበ ፋኖ ፈተና ሊገጥመው ይችላል። ፈተናው ደግሞ እንኳንና በዚህ ግዙፍና አስተዋይ ስብስብ ቀርቶ በክርስቶስ ደቀ መዛሙርት በ12ቱ መካከል እንኳን ይሁዳ ተገኝቷል። ስለዚህ አይደንቅም፣ ያበረታል። ምስማርና ጠንካራ ሰው ሲመቱት እየበረታ እየጠነከረ ነው የሚሄደው። ነገር ግን ለእነሱ ጥንካሬ ሲሆን ምን ይላል የአገሬ ፈላስፋ ገበሬ፣ ውሻ በቀደደው ጅብ ይገባል እንዲሉ ጅቦቹ የቀን ጅቦቹና የማታ ጅቦቹ ብአዴንም ብልጽግናም ህወሓትም በዚያ ሰርገው ገብተው የሚዲያ ዘመቻ ሊያደርጉ ይችላሉ፣ እያደረጉም ነው። ግን ይሄ ያበረታል እንጂ የፋኖን ዓላማ ወደኋላ አይጎትተውም፣ አይስበውም። ምክንያቱም የወጣበትን ዓላማ ያውቃል። አንዳንድ ወንድሞቻችን ደግሞ ባለማስተዋል መንገድ ሊስቱ ይችላሉ። ነገር ግን ከኛ አይወጡም። የሚታያቸው የሚፈሰው ደም ነው። የሚታያቸው ስልጣን አይደለም። የሚታያቸው ወንበር አይደለም። የሚታያቸው ዙፋን አይደለም። ከፊታቸው የሚታየው ደም ነው የሚታያቸው። የአማራ ማህፀን የአማራ ጽንስ አይወለድ ተብሎ ተቀዶ የወጣው ሻሸመኔ ላይ ለውሻ የተጣለው ያን ልጅ ያስባሉ። ስለዚህ ይሄንን እንዲቆም ለዚህ ዓላማ ነው የወጡት። ይሄንን ዓላማ እንዲረሱና ሞታችሁን ተውና በደስታ ኑሩ ለማለት ፍርፋሪ ሊበትን ይችላል። የዚህ የኦነጉ መንግስት የዚህ የበሻሻው አራዳ አብይ የሚባል እዚህ መጽሐፍ ህፃንሽ መሪሽ ህፃን ለሆነ አገር ወዮልሽ ከተማ ወዮልሽ ይላልና እንዲህ አይነት ኢትዮጵያን መና ያደረገ ያችን ታላቅ ሀገር ዝቅ ያደረገ ህፃኑ አብይ፣ የማያስተውለው አብይ፣ እንደ ህፃን ልጅ ከዙፋን ወርዶ ብስክሌት እንደ ህፃን ልጅ አስፋልት የሚነዳው አብይ ማለት ነው። ስለዚህ የሱ
ኳስ ኳስ ተጫዋቹ በሉት፣ ኳስ ተጫዋቹ ስፖርተኛው ጀምሩት።
መልካም ነው፣ እውነት ነው። አዎ እንደው ስፖርት ጥሩ ነው። ነገር ግን ህፃን ላይ ታች ወርዶ ያለ እንትኑ ዝም ብሎ ሰውነቱን ገልብጦ ያላላ ክብሩን የጣለ ሰው ማለት ነው። እና ክብሩን የጣለ ሰውና ዓላማውን የሳተ ሰው የፋኖን መንገድ የፋኖን ጉዞ ወደኋላ ያደረገውም። ነገር ግን መጠንቀቅ ግን ያስፈልጋል። መጠንቀቅ ግን ያስፈልጋል። ማስተዋል አለባቸው። መጠንቀቅ አለባቸው። በተለይ አራቱ ግዛት ሸዋ፣ ጎጃም፣ ወሎ፣ ጎንደር ይሄ የአካባቢ ስም ነው። ማንነትህ አማራ ነው። ስትገደል አማራ፣ ስትታሰር አማራ፣ ስትፈናቀል አማራ ተብለ ስለሆነ ያንን የሚፈሰውን የአማራውን ደም እንደ አቤል ደም እንደ ቃየል ደም ቃየል ያፈሰሰው የአቤል ደም አለ። እሱን እንደዚያ ወደ እግዚአብሔር እንዲደርስ እግዚአብሔር ያንን ደም እንዲመለከት ዋጋ መክፈልን አትርሳ፣ የወጣበትን መስመር አትርሳ ልል እፈልጋለሁ። ወንድሞቻችን ይመለሳሉ፣ ከአባቶች አይርቁም። አባት የሚሰሙ አባትን የሚያደምጡ ሸሁን ንገሩን እሺ አጥፍተናል የሚሉ ወንድሞቻችን ናቸው። ልባቸው ለመስቀል የተከፈተ ልባቸው ለቁርአን የተከፈተ ንዑዳን ክቡራን ወንድሞች ነው ያሉን እና የወጡበትን መስመር አይስቱም። የወጡበት መስመር ግብ ይመታል። ዓላማቸው እውን ይሆናል። ይሄ አሁን የምናየው ውጣ ውረድ ሁሉ ይወገዳል። እንደ ይሁዳ እዚያ የገባው ሲስተካከል ማቲያስ ሲገባ እኩል ይሆናል እና ይሄ አስደንግጠን። ትልቁ ነገር ይሄ ማህበራዊ ሚዲያ አብይ ያዘመታቸው አሉ፣ የብአዴን ተላላኪዎች አሉ እና እነዚህ በዩቱብ ደግሞ ሳንቲም ለመልቀም ቅድም ሊቀ ሊቃውንት እንዳሉት የሚሯሯጡ እነዚህ ሰዎች ከሳንቲሙ ይልቅ የሰው ነፍስን ማስቀደም አለባቸው። መነጋገር ያስፈልጋል፣ መወያየት ያስፈልጋል። ሁሉም ነገር ያልፋል። አሁን በዚህ ሰዓት ከአማራ ከሚዋረደውና ከሚፈናቀለው በረሃብ ከሚገረፈው የአማራ ህዝብና የአዲስ አበባ ህዝብ መቆም ያስፈልጋል። ታስታውሳላችሁ፣ የአዲስ አበባ ህዝብ አሁን ቤቱ እየፈረሰበት ሜዳ ላይ እየወደቀ በኑሮ ጣራ ሰማይ ወጥቶበት የሚበራው አጥቶ ሜዳ ላይ እያወራ የሚሄድ ብዙ ወንድሞች ብዙ ቤተሰቦቻችን እያየን ያለ ነው። ስለዚህ አሁን ማሰብ ያለብን ይሄን መሆን አለበት። ይሄንን ማሰብ የህዝባችን ሰቆቃ እንዲቆም አሁን ያለው ይሄ ስርዓት ተደምስሶ ተወግዶ ኢትዮጵያን የከፍ የሚያደርግ ስርዓት እንዲቆም ከፋኖው ጎን መቆም አለበት። ስለዚህ ወንድሞቻችን በማህበራዊ ሚዲያ የምትነጋገሩ የማይሆን ነገር የምታወሩ ተነጋገሩ። ፋኖች መስመር ይዟል፣ አባቶች ገብተውበታል፣ ሸዎች አሉበት፣ ፓስተሮች አሉበት። አሁን ጥሩ ነው ሁኔታ ነው ያለው፣ ይቆማል። ነገር ግን ውጭ ያላችሁት አንዳንዶች ወንድሞቻችን ወገኖቻችን እባካችሁ ስለ እግዚአብሔር ስለሚፈሰው ስለ አማራ ደምና እንደው ሜዳ ላይ በጭንቀት እያወራል ስለሚሄደው ስለ አዲስ አበባ ህዝብ ብላችሁ እንደው ወደ አንድ መንገድ ነው ማለት እፈልጋለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ መጋቢ አዲስ። ሊቀ ሊቃውንት እስቲ ድንገት የምጨምረው ነገር አለ ካሉ እድል ልስጦት፣ ካለበለዚያ ወደሚቀጥለው ጥያቄ ልሄድ።
በእውነቱ ጥሩ መጋቢ ሐዲስ ቀሳቅሰውኛልና እንደው ሕፃን መሪ ያለሽ ሀገር ወዮልሽ አለ የሚለው የመጽሐፉን ቃል ጠቅሰውታልና ምንድን ነው የ3000 ዓመት እንደው በመጽሐፍ እንኳን የተጻፈ የ3000 ዓመት ታሪክ ያላት ኢትዮጵያ ያቺ ትልቅ ያቺ ግዙፍ ሀገር የነ ንግስተ ሳባ የነ አብርሃ ወአጽብሃ ሀገር የነ ቅዱስ ላሊበላ የነ ይምርሃነ ክርስቶስ የነ አፄ ዘርዓ ያዕቆብ የነ አፄ ቴዎድሮስ ሀገር እንደዚህ ካለ ከዱርዬ እጅ መግባቷ በዚህ ባለንበት በ21ኛው ክፍለ ዘመን እንደዚህ ካለ ምናምንቴ የሰው እጅ በመግባቷ በጣም ነው የማዝነው። በእውነቱ በጣም ያሳዝነኛል። አገራችን እንዴት አድርጎ እንደጣላት፣ እንዴት አድርጎ እንዳዋረዳት እንዴት አድርጎ አሁን እኮ ያቺ አገር አልባ ከነበረችው ከሶማሊያ ብሳለች እኮ ኢትዮጵያ። ሶማሊያ መንግስት አልባ የነበረችው እኮ ሶማሊያ አሁን እየተደራጀች ነው ያለችው። የኛ ሀገር እኮ ከሶማሊያ የበለጠች የፈረሰች እኮ ሀገር ሆናለች። ዜጎቿ መብታቸው አይከበርም። 200 3,000 200 300 ሰው በየጎዳናው ሙቶ እንኳን ዘወር ብሎ እንኳን የማያይ ነው። ምናልባት ሰሞኑን አይተህ ከሆነ ጋሞ ጎፋ እንኳን ለሞቱት ሰዎች የጅቡቲ ፕሬዚዳንት መግለጫ ከሰጠ በኋላ ነው አብይ አህመድ መግለጫ ያሰጠው። እና በጣም የሚያሳዝን የወረደ በጣም የሞተ ሰው ነው የገጠመን። አጭበርባሪ፣ ዱርዬ፣ ለሰው ክብር የሌለው፣ ምንም የማይገባበት የሌለው ምናምንቴ እስስት የሆነ ሰው ነው የገጠመንና ይህንን ሰው በእውነቱ በጣም መታገል ነው ያለብን። ይሄ ምናምንቴ ሰው የማይገባበት ነገር የለውም። ይህን ያህል ከኛ አንደበት እንደዛ አይነት ቃል መውጣት የለበትም ነበር። ያው ግብሩ መገለጥ ስላለበት ነው። አንደኛ ሌላ የምንገልጥበት ነገር የለም አብይ አህመድ እና ሀገራችንን እያጠፋት ነው ያለው። ሃይማኖትን እያጠፋ ነው ያለው። የማንኛውም እኛ ሃይማኖት የገሌ ሃይማኖት የኛ ሃይማኖት እንዲህ ነው፣ የገሌ ሃይማኖት እንዲህ ፋኖ ከጫካ መጥቶ ኦርቶዶክስ ተዋህዶ ሃይማኖትን በሀገር የበላይ አድርጎ እንትን እንዲል አይደለም። እኛ ሁሉም ሃይማኖት ያለው ሰው በሀገሩ ላይ ነፃነት እንዲኖረው እና ነፃነቱ ተከብሮ እንዲኖር ነው የምንፈልገው፣ ሁላችንም ቢሆን ማለት ነው። ማንም ኢትዮጵያዊ በሀገሩ ላይ በሃይማኖትም ሆነ በብሔሩም ሆነ እንዲጨቆን እንዲረገጥ አንፈልግም። የኔን ያህል ሌላውም ሰው መብት እንዲኖረው ነው የምንፈልገው እንጂ ማንኛውም ተነስቶ የራሱን ሀሳብ በሌላው ላይ እንዲጭንበት አንፈልግም። እና ትልቁ ነገር ምንድነው? የሀገራችን ሕዝብ የኢትዮጵያ ሕዝብ በአንድነት እንዲኖር፣ ተከባብሮ እንዲኖር፣ የጥንቱ ዘመን እንዲመለስልን፣ የሀገራችን የጥንቱ ክብር እንዲመለስ ነው ትልቁ ነገር። ፋኖን እየደገፍን ያለን እና የፋኖ መሪዎችም ከዚህ ከአረመኔ መንግስት ጋር ነው እየታገሉ ያሉት። በጣም እርህራሄ ከሌለው ጭካኔ በተሞላበት አሁን ወደ ከ3 ቢሊዮን በላይ ገንዘብ ተበድሯል። አሁን ያን ገንዘብ መሳሪያ መግዣ አድርጎ ነው የሚጨርሰው። ለድሃው ስንዴ የሚገዛበት አይደለም። ቆይታውታ አንድ ለውጥ በምድር ላይ አይመጣም። አንድ ለውጥ አያመጣም አብይ አህመድ እና ለቤተሰቦቹ ለባለስልጣናቱ በውጭ ሀገር ፎቅ ከመገንባት ውጭ ለኢትዮጵያ ሕዝብ የሚያመጣለት ነገር የለውም። ስለዚህ አገራችን እየተሸጠች ነው ያለችው፣ እየተበደረባት ነው። ነገ ደግሞ ምድሯን አሁን እኮ አዳነች አቤቤ የኮሪደር ልማት ብላ እኮ በጠቅላላ የሚገርመው ነገር የኛም ሲኖዶስ አጽድቆታል የአዳነችን ኮሪደር ልማት ሲኖዶስማ ህጋዊ አድርጎ ማለት ነው። ግን እኮ አራዳ ጊዮርጊስ አካባቢ ያሉ ሙሉ በሙሉ የቤተ ክርስቲያኒቱ እምነት ተከታዮች እኮ ተባረዋል እኮ ቤታቸው ላያቸው ላይ ፈርሶባቸው በጠቅላላ ነባር አዲስ አበባ ላይ ነባር የነበረ የአያት የቅድመ አያቱን ቦታ ሁሉ አሳደው አፍርሰው መግቢያ አገር አልባ ነው ያደረጉት። አሁን አዳነች ያንን እየቸበቸበችው እየሸጠችው በዶላር እየሸጡት ነው ያሉት። እና አብይ አህመድ እውነት ለኢትዮጵያ ልማት ነው? የኢትዮጵያ ሕዝብ አበባ ነው የሚፈልገው? በየመንገዱ አበባ ተተክሎ ውሃው በአበባው ዙሪያ እየፈሰሰ እንዲያው ነው የሚፈልገው? የኢትዮጵያ ሕዝብ አሁን መዝናኛ ነው የሚፈልገው? ዳቦ እኮ ቸግሮት ነው ያለው። የኪራይ ቤት በኪራይ ቤት እየተሰቃየ መኖሪያ አጥቶ ነው ያለው እኮ። ስለዚህ ይሄንን ህዝብ ነፃ የሚያወጣው ኢትዮጵያ ሀገራችን እየተሸጠች ስለሆነ የአባቶቻችን ምድረ ርስት፣ አባቶቻችን የደሙላት ሀገር፣ አባቶቻችን በባዶ እግር ዘምተው ያስከበሯት ሀገር፣ በጦር በጎራዴ ያስከበሯት ሀገራችን ኢትዮጵያ በጠራራ ፀሐይ እየተሸጠች ነው ያለችው። ፋኖ አሁን አንድነቱን አጠናክሮ ኢትዮጵያን ከመጥፋቷ በፊት ሊያድናት ይገባል። እንደ አፄ ቴዎድሮስ ሙቶ ነው ሙቶ አገሩን ማዳን አለበት ነው።
መልካም።
ይሄ በመካከል ያለን እንትን ቅድም እንደተናገርኩት ያለን ክፍተት መስዋዕትነታችሁን ፀሐዩ፣ ውርጩ፣ ብርዱ፣ ዝናቡ እየተፈራረቀባችሁ ዋጋ እየከፈላችሁ ያላችሁ ወንድሞቻችን ክፍተታችሁን አጥብባችሁ አሁንም እባካችሁ ስለ እግዚአብሔር ነው የምንላችሁ፣ ሌላ የለም። እና ህዝቡም ይሄንን መደገፍ መጠናከር፣ የከተማው ህዝብ መደራጀት አለበት። የአዲስ አበባ ህዝብ፣ የደቡብ ኢትዮጵያ ህዝብ፣ የኦሮሞም ህዝብ እኮ አሁን መከራ ውስጥ ነው ያለው። ስቃይ ውስጥ እኮ ነው ያለው። መግቢያ አጥቶ እኮ ነው ያለው። የትግራይ ህዝብ እየተራበ ነው ያለው። ምንም የረዳው ነገር የለው። ጦርነት ቆመ ይባላል እንጂ በረሃብ እየተሰቃየ እየተዘረፈ መኗሪያ አጥቶ ነው ያለው። መከራ ውስጥ ነው ያለው።
የኦሮሞ ህዝብ በአብይ ድሮን አብይ በመሰረቱ ዘመድ የለውም፣ ብሔርም የለውም፣ ወገንም የለውም። በጣም ራስ ወዳድ የሚባል በጣም ይሄ ነው ብለህ የምትገልጥበት ቋንቋ የሌለ በጣም ጨካኝ ሰው ነው። አዎ ስለ እፉኝት ተናግሬያለሁ። እፉኝት የምትባል አውሬ ነበረች ብዬ ካሁን ቀደም ተናግሬያለሁኝ። አንድ ሚዲያ ላይ እፉኝት የምትባል አውሬ ስትጸነስ የአባቷን አባላዘር ቆርጣ ነው የምትጸነሰው። ስትወለድ እንደገና ደግሞ በጣም ክፉ የምትባል አውሬ ነች እና ስትወለድ ደግሞ እናቷን ገላ ነው የእናቷን ሆድ ሰንጥቃ ወጥታ እናቷን ሁለት ነፍስ አጥፍታ ነው የምትፈጠረው። አብይ አህመድና ባለስልጣናቱ ተከታዮቹ ማለት እፉኝቶች በጣም የከፉ ሰውን ገለው ራሳቸውን ለማኖር የሚጥሩ ፍጡሮች ናቸው። አገራችን አፍረታቸው የማታውቀው አራዊቶች ናቸው። ከነዚህ ከአራዊት እጅ ነው አገራችንን ማዳን ያለብን። ስለዚህ በየአቅጣጫው ያለው በፋኖ ስም ተደራጅቶ አገሩን መጠበቅና አገሩን ነፃ ማውጣት አለበት። የአማራው ህዝብ ግን በጦርነት ላይ ነው ያለ። ቁጥር አንድ አሁን እየሞተ ያለ፣ እያለቀ ያለ፣ ሞት ታውጆበት ያለ፣ ጦርነት ታውጆበት ያለ፣ ድሮን እየጮኸበት 24 ሰዓት ተኝቶ እንዳያድር፣ ህፃናቱ በሜዳ ላይ እንዳያድጉ በጥይት እየተጨፈጨፉ ያሉት፣ ህፃናት ሴቶች ልጆች እንዳያድጉ በአብይ ወታደሮች እየተደፈሩ። አንተ እንደ ወታደር ለሀገሩ የሚሞት ነው የምናውቀው። እኛ አያቶቻችን አርበኞች ወታደሮች ነበሩ። ለሀገራቸው ዋጋ ሲከፍሉ የኖሩ ናቸው። አብይ እንደው ምን አይነቱን ወሮ በላ ሰብስቦ ነው በሀገራችን ላይ እንደው መሳሪያ አስታጥቆ ያሰማራው? አንተ የሀገሩን ልጆች የሚደፍር፣ የሀገሩን ልጆች የሚገድል፣ ኢትዮጵያ ተወረረች እኮ ቢባል አሁን ኢትዮጵያን የሚከላከል እኮ ወታደር የለም። ወታደር እኮ የላትም። ሱዳን ብትገባ፣ ኤርትራ ብትገባ፣ በጎን ሶማሌ ቢገባ፣ ኬንያ ቢገባ፣ ኢትዮጵያን ጅቡቲ ብትገባ ኢትዮጵያን አሁን የሚከላከል ወታደር የላትም። ጎንደርና ጎጃም፣ ወሎና ሸዋ ዝምቶታል። ወለጋና ቦረና ነው እየተዋጋ ያለው የአብይ ወታደር። የራሱን ሰው እንዴት የሀገሩን ዜጎች ለመጨፍጨፍ እንደ ድሮን ገዝቶ አምጥቶ የሀገሩን ዜጎች ይጨፈጭፋል? በእውነቱ አሁን አዲያ ይሄንን ነው እንደ መሪያችን የሀገራችን መሪ ብለን በአባቶቻችን ዙፋን ላይ፣ በእነ አፄ ዮሐንስ ዙፋን ላይ፣ ኢትዮጵያ እኮ እነ አፄ ዮሐንስ የሞቱላት፣ እነ አፄ ቴዎድሮስ የሞቱላት ሀገር እኮ ነች። ዋጋ የተከፈለላት ሀገር እኮ ነች። ከነዛ ዙፋን ላይ የተቀመጠ አውሬ እንደ ብለን ነው መሪ የምንለው። ስለዚህ ፋኖ ይሄንን አውሬ ለማላቀቅ የራሱን አንድነት ማጠናከር አለበት። ይሄንን ወንድሞቻችን እኛም እንመክራለን፣ እንገስጻለን፣ እንቆጣለን። እየመከርናቸው ያሉ አሉ። እንቀጥላለን እስከ መጨረሻው ድረስ። ስለዚህ ሌላውን ማህበረሰብ ፋኖ እንደዚህ ሆነ እያለ ዝም ብሎ አሉባልታ ከማውራት አይዟችሁ በርቱ ብሎ ማጠናከር ነው የሚጠበቅበት። ሚዲያዎች ቅድም ተናግሬያለሁ። ብትችሉ አንድነት ስበኩ። ለአንድነታቸው ለፋኖ አንድነት ተናገሩ። ስለ ፋኖ ጀግንነት መስክሩ። ፋኖ ስለሚከፍለው ዋጋ መስክሩ። ያንን መመስከር ካቃታችሁ ግን ከወንድሞቻችን ትግል ውስጥ መውጣት አለባችሁ ነው የምለው። ነገ ከነገ በኋላ እናንተ ጋር ጦርነት መግጠም የለብንም።
መልካም
ከወንድሞቻችን ትግል ገለል በሉ። የወንድሞቻችንን ደም ደመ ከልብ አታድርጉት፣ የውሻ ሞት አታድርጉ። እየሞቱ እየቆሰሉ በየጎዳናው እየወደቁ ነው ያሉ። ስለዚህ ከወንድሞቻችን ትግል መውጣት አለባችሁ። አንድነት ካልሰበካችሁ፣ ስለ አንድነት ካላወራችሁ፣ ስለ መለያየት የምትሰብኩ ከሆነ፣ ስለ መለያየት እርስ በርሱ እንዲባላ የምትሰብኩ ሚዲያዎች ወይም ግለሰቦች ከፋኖ ትግል መውጣት አለባችሁ። ጊዜው ሳይመሽ ነው የምለው። አዎ
መልካም
አንዱን አጀግኖ አንዱን አቆሽሾ የሚሰብክ ሚዲያ ለኔ ይሄ ሚዲያ አልለው፣ ሚዲያ አልለው።
መልካም
የምንፈልገው ምንድነው? የሁሉንም አንድነትና የሁሉንም ህብረት ነው የሚፈልገው። የኢትዮጵያም ህዝብ የአማራውም ህዝብ የሚፈልገው የፋኖን አንድነት ነው። ስለዚህ ወንድሞቻችን ባለሚዲያዎቹም ልትሰሙ ይገባል። እንደገና ሌሎቻችሁም ይህንን ልታስቡበት ይገባል። ህዝቡም ቢሆን ከፋኖ ጎን መሰለፍ አለበት እላለሁኝ።
መልካም፣ አመሰግናለሁ ሊቀ ሊቃውንት። I think እውነት ነው። ፋኖዎች ያው ስህተት ይሰራሉ፣ የፋኖ መሪዎች ስህተት ይሰራሉ። ስህተት እንደሚሰሩ ማወቅ ያስፈልጋል። ከተሳሳቱም በጨዋነት መናገር፣ መገሰጽ፣ ማስተማር፣ መንገር ነው እንጂ በግለሰብ ደረጃ እንዳሉት እሱ አንዱን እያስበለጡ ሌላውን እያሳነሱ በተለይ ደግሞ ስብዕና ላይ ባተኮረ መልኩ ከዚህ በፊት ያደረጉትን አስተዋጽኦ ከግምት ባላስገባ መልኩ የፋኖ መሪዎችን ማሳነስ እኔ ተገቢ ነው ብዬ የሚል እምነት የለኝም። ይህንን I think ሁሉም ለፋኖ ቆሜያለሁ የሚል ሰው እንደገና ሊመረምር ይገባል። በተለይ ወጥተን ከመናገራችን በፊት ይሄ የምንናገረው ነገር ጥቅም አለው ወይ፣ ጥቅም ያመጣል ወይ ብሎ መመርመር ያስፈልጋል። መናገር ስለቻልን፣ መድረኩ ስላለን፣ platform ኡ ስላለን ዝም ብለን የፈለግነው መናገር ያለብን አይመስለኝም እና በዚህ ጉዳይ ላይ የሰጡትን ምክር ሁላችንም እንግዲህ በሚዲያው ላይ የምንሰማራ፣ በብሎገር፣ በፌስቡክ፣ በትዊተር የምንሰማራ፣ በቴሌግራም ይህን ፕሮግራም የምትከታተሉም ደግሞ ካላችሁ እንደው ልብ ትላላችሁ ብዬ ተስፋ አደርጋለሁ። እስቲ ወደሚቀጥለውና ወደ መጨረሻው topic እና አርዕስት እንምጣ። እንግዲህ መቼም ያው መጽሐፉም የሚያስታርቁ ብፁዓን ናቸው ይባላል። የሚያስታርቁ ብፁዓን ናቸው ይባላል እና በአንድ በኩል እርቅ መግባባት እንደሚያስፈልግ ያው የሚታመን ነው። የትም ቦታ ችግሮች በሰላም፣ በእርቅ፣ በውይይት መፍታት የሰለጠነ ፖለቲካ ነው እና ገዢውን ፓርቲ ያው እና አብይ አህመድ፣ እኔ እነሱን really መንግስት ብሎ ለመጥራት ይከብደኛል። አንዳንድ ሰዎች መንግስት ይሏቸዋል። እኔ መንግስት አልላቸውም። ለምን መንግስት መቼም ውሻ ውሻ የሚባለው የውሻ ባህሪ ሲኖረው ነው። ድመት ድመት የሚባለው የድመት ባህሪ ሲኖረው ነው። መንግስት ደግሞ መንግስት የሚባለው የመንግስት ባህሪ ሲኖረው ነው። መንግስት የሚጠብቅ፣ ህግን የሚያከብር፣ ደካማውን ከጉልበተኛው የሚጠብቅ ነው። ግን ይሄ አሁን የአብይ አህመድ አገዛዝ ግን መንግስት ይሄንን እያደረገ ስላለ አሁን ያለውን መንግስት እኔ መንግስት ለማለት ይከብደኛል። እና ግን ቢሆንም እነዚህ ራሳቸውን መንግስት ብለው የሚጠሩ የምክክር ኮሚሽን አቋቁመዋል። ምክክር፣ ውይይት እያሉ በጣም እያወሩ ነው። እንደገና ደግሞ የሰላም council በሚል አቋቁመው ሽማግሌዎችን በየቦታው እየላኩ ነው እና በአንድ በኩል ያን ያደርጋሉ፣ በሌላ በኩል ደግሞ ጽንፈኞች እያሉ ፋኖች ላይ ያው ዘመቻ ያውጃሉ። ሰራዊት ወደ አማራ ክልል መላካቸውን አላቆሙም። በድሮን በተለያየ መሳሪያ ህዝቡን መጨፍጨፋቸውን አላቆሙም። እና ይህንን አሁን የሰላም council ተብሎ እርቅ ውይይት እየተባለ የሚነገረውን ነገርስ እናንተ እንደ አባቶች እንዴት ታዩታላችሁ? መቼም አባት አስታራቂ ነው፣ መካሪ ነው፣ አስማሚ ነው። ግን አሁን እየተደረገ ያለውን እንዴት ታዩታላችሁ? እና እዛ ኢትዮጵያ ውስጥ ያሉትን ቄሶችንም የኦርቶዶክስ ቤተክርስቲያን፣ የወንጌላዊ ቤተክርስቲያን ፓስተሮችንም ሼሆችንም እየላኩ ነው እንግዲህ ይህንን ነገር እያደረጉ ያሉት እና በአጠቃላይ ስለዚህ ሁኔታ ምን ምን ይላሉ? እስቲ በመጋቢ አዲስ ልጀምር።
መልካም ክቡር ግርማ፣ እንግዲህ የሚያስታርቁ ብፁዓን ናቸው ይላል መጽሐፍ። ነገር ግን ታራቂና በዳይ በሌለበት፣ ማለትም ተበዳይና በዳይ በሌለበት አስታራቂ ሆኖ መቆም ይሄ ምን እንደሚባል አላቅም። አሁን ከሆነም እንኳን መሆን የነበረበት ካሳ ቢባል ይሻል ነበረ። የአማራን ሕዝብ genocide ፈጽሜበታለሁ፣ ዘሩን አጥፍቼዋለሁ፣ የእምነት ተቋሙንም አውድሜበታለሁ፣ ልጆቹ እንዲደፈሩ ታሪኩ እንዲጠፋ አድርጌያለሁ። ስለዚህ ካሳ ለካስ እባካችሁ አስታርቁኝ እንኳን ቢል፣ ለካሳ እንኳን ይህን ያህል መድቤያለሁ ቢል እንኳን ይሻል ነበረ። እንደው ቢባል እንኳን ይሄ council ኡ አንደኛ የመንግስት ተላላኪዎች ናቸው። በዋናነት የመንግስት ተላላኪዎች የብአዴን ደንገጥሮች ናቸው።
የብአዴን ደንገጡር።
አዎ፣ ውሻ የሚጮኸው በበላበት ነው አይደለም? ስለዚህ ምንደኛ ናቸው። ለወገናቸው መሞት ለወገናቸው ሰቆቃ የማይገዳቸው ፍርፋሪ ለቃሚዎች፣ መስሎ አዳሪዎች፣ አስከሬኖች ናቸው። የተለሰኑ አስከሬኖች፣ ውስጣቸው የገማ ምንም ነገር የማይታይባቸው። ካስታወሳችሁ የካውንስሉ ሰብሳቢ ወጣት ነው። በዋናነት ይሄን ህፃኑን አብይ ሲያሞካሽ የነበረ የብልጽግና ደጋፊ ፍርፋሪ ለቃሚ እንካ ብላ አፈር ብላ ተብሎ የሚጣልለት ኩታራ ነው። ይሄ ኩታራ ደግሞ ትልቁን የአማራን ህዝብ ከዚህ ከብልግናው መንግስት ጋር ለማስታረቅ ሞራል የለውም። የሚታረቅ ማህበረሰብ የለም።
ሌላው ቄሶቹ የጠመጠሙ ባንዳዎች ናቸው። መቼም አንድ ካህን፣ አንድ መለኩሴ ወይም አንድ ሼህ ቤተ ክርስቲያንን የሚያቃጥል፣ ታሪክ የሚያወድም፣ የአብነት ትምህርት ቤትን በድሮን በሌሊት ተማሪዎችን የሚረሽን፣ ከ570 መነኮሳት በላይ ጨፍጭፎ ያጠፋን መንግስት ለማስታረቅ መስቀል ይዘው የሚወጡ ከሆኑ እነዚህ ባንዳዎች ናቸው። ስለዚህ እነዚህን ካስታወሳችሁ አንድ ቄስ አዲስ አበባ ከአብይ ስብሰባ መካከል አብይ ንጉስ እያለ እያዜመ ነበረ እና ወደ ኋላ ሲመለስ፣ ወደ ሀገሩ ሲመለስ ፋኖ ይዘው ሲያናዝዙት መሬት እሰጥሃለሁ ብሎኝ ነው ብአዴን፣ መሬት እሰጥሃለሁ ገንዘብ በባንክ አስገባላለሁ ብሎኝ ነው እንጂ እኔ አላውቀውም አለ። አያችሁ፣ መሬት ለመቀበል ገንዘብ ለመቀበል ቦታ አግኝተው ቤት ለመስራት ያሰፈሰቡ ድኩማን ናቸው። እነዚህ ቄሶችም አይደሉም። በአማራ ደም ላይ የሚቀልዱ ምንደኛዎች ናቸው። ለመንጋውና ለሕዝቡ የማይገዳቸው ከርሶሙ አምላኮም ሆዳቸው አምላካቸው ቆብ ያደረጉ ከርሳ ሆዳቸው ግን ፍርፋሪና ይሄ የቤተ መንግስት ብጣሽ ነገር የሚለቅሙ ለመንጋው የማይገዳቸው ስለሆኑ እነዚህ አስታራቂዎች አይደሉም፣ ምንደኛዎች ናቸው። የብአዴን ደንገጥሮች ናቸው። የሙቱ አስከሬን ፍታት ፈቺዎች ናቸው። ስለዚህ የአማራ ሕዝብ በዚህ አይሸወድም። ያለፈው ዘመን ያ የበደሉ የየዋህነቱ የሞኝነቱ ዘመን አሁን አልፏል። እዚህ ቅዱስ ጴጥሮስ ያለፈው ዘመን ይብቃችሁ ይላል። በየዋህነት ኢትዮጵያ እያለ እያላዘነ የተገደለው አማራ። ስለዚህ አሁን መስቀል ይዞ ቆብ አድርጎ የሚሄዶ አስታርቃለሁ የሚለውን የሚያዳምጥ አማራ የለም፣ የሚታረቅም አማራም የለም። ብዙ እኮ መነኮሳት ጫካ ገብተዋል እኮ፣ ብዙ ሊቃውንት ጫካ ገብተዋል እኮ፣ ከሃይማኖት የበለጠ ብዙ ሰዎች ጫካ ገብተዋል እኮ። ቁራቸውን አንግበው መጽሐፍ ቅዱሳቸውን አንግበው ብዙ ፕሮቴስታንት እኮ ገብተዋል እኮ በአማራነታቸው የማይደራደሩ። በነገራችን እምነት የሚኖረው ሰው ሲኖር ነው። መጀመሪያ ሰው ነው። ሰው ሲኖር ነው እግዚአብሔር ማምለክ የሚችለው። ሃይማኖት የሚኖረው ሰው ሲኖር ነው። ስለዚህ ይሄ council የብልጽግና ሊቀ ሊቃውንት እንደሚያውቁት ይሄ የኢንሳው የደህንነቱ ጽሕፈት ቤት ቆብ ያስለብስና ቀሚስ ያስለብስና የጳጳሳት ቆብ አስደርጎ የኢንሳ አባል አድርጎ ሰላይ ያደርጋል። ስለዚህ ብልጽግናውም ይሄ አብይ የኢንሳ ዋና አካል ስለነበር ያን ስለሚያውቅ የኢንሳ አባል ሰላይ አድርጎ የላካቸው ሰላዮች ናቸው። ስለዚህ ቆብ አድርጎ ቀሚስ ይዞ ጳጳስም ይሁን ቄስም ይሁን መለኩሴም ይሁን ሸህም ይሁን አስታርቃለሁ ብሎ ከመጡ ፋኖ በቋንቋው ማስተናገድ አለበት። መፍትሄው ይሄ ነው። ማስተናገድ በቋንቋቸው ማስተናገድ አለባቸው። እነዚህ ለምንም ለፋኖም ለህዝቡም ለቤተ ክርስቲያንም ለመስጊድም ለየትኛውም church ም የማይጠቅሙ ስለሆኑ ማለት ነው።
እስቲ እዚህ ጋር አባ እስቲ ላቁሞትና ትንሽ እንደው ከፈቀዱልኝ ከታላቅ ይቅርታ ጋር ታዲያ ንግግር እንዲኖር ምን መደረግ አለበት ይላሉ?
ስለዚህ
ታዲያ እንደው ነገሮች በንግግር በውይይት ያው መፍታት ያው የሰለጠነ ፖለቲካ ስለሆነ እንደው ምን መፈጠር አለበት ይላሉ? እንደው ነገሮችን ጦርነት ቆሞ ነገሮችን በሰላምና በውይይት ለመፍታት ምን ቢደረግ ይሻላል ይላሉ? እንደው እርስዎ።
መልካም፣ መጀመሪያ ሰራዊቱን ከአማራ ክልል በሙሉ ማስወጣት፣ በሙሉ ይሄን ገዳይ የሆነውን በላይተሰብ የሆነውን ይሄንን ሰራዊት ይሄንን ኦነጉን ማለት ነው። የመከላከያ ሰራዊት ልብስ ለብሶ አማራን የሚጨፈጭፈውን፣ ህፃናት የሚደፍረውን፣ የእምነት ተቋም የሚያወድመውን፣ ቄስ በድንጋይ ቀጥቅጦ እንደ እባብ የሚገድለውን ሰራዊት ከአማራ ክልል ማውጣት ዋናው መፍትሄ ነው። ሁለተኛ ደግሞ ህዝቡ የማይፈልጋቸውን ደንገጥሮቹን እነዚህ ብአዴን አስከሬኖቹን አንፈልግም ያለውን ህዝብ የህዝብ ድምፅ ሰምቶ እነሱን ማውጣት፣ ለሚታገለውና ለአማራ ህዝብ ጫካ ለገባው ፋኖ መድረኩን መስጠት። ይሄን ካረገ በኋላ በቄስና በሸህ አይደለም የፋኖና የዚህ የብልግናው መንግስት ድርድር። ይሄ professional በሆኑ ሰዎችና ዓለም አቀፍ በሆኑ ሰዎች ውጭ ላይ በሆነ ድርድር በቄስ አይደለም የሚፈታው። ይሄ በቄስ በመለኩሴ አይደለም የሚፈታው። ይሄ መሰረታዊ የሆነ ውይይት ያስፈልጋል። ፋኖ ሲሆን በቄስ ማደራደር፣ ኦነግ ሲሆን ከሀገር ውጭ አውጥቶ ውስኪ እየጋበዙ ጥሩ አልጋ ላይ አስተኝቶ መደራደር ምን አይነት ዘበት ነው? ይሄ phase አሁን አልፏል። ስለዚህ አንደኛ ቅድም እንዳልኩት መከላከያውን
ሁለት ሚዛን መሆኑ ነው። ለፋኖ አንድ ሚዛን፣ ለኦነጎችና ለህወሓቶች ሌላ ሚዛን፣ የተሻለ ሚዛን መሆኑ ነው።
አዎ ምን አለ እንዳያማህ ጥላው
ፈረንጆች double standard የሚሉት ማለት ነው።
ትክክል። ምን አለ መሰለዎት፣ እንዳያማህ ጥራው እንዳይበላ ከልክለው የሚባል አባባል ነው አብይ እያደረገ ያለው። ፋኖችን በዚያ ቄስ ልክ ያለው ሽማግሌ ልክ ያለው በቆሎ ተማሪ ሊያደራድር ማለት ነው። ትክክል አይደለም። ይሄ ፖለቲካ ነው። ስለዚህ ፖለቲካን ደግሞ ፖለቲካ በሚያውቁ ሰዎች ነው መደራደር። ይሄ ድርድርም ከተባለ እንዲያ ነው መሆን ያለበት። ያለ ማድረግ ግን መጀመሪያ ድሮን በየቀኑ እየላከ የሚያስጨፈጭፈውን የአማራን ህዝብ ከድሮን ስለላና ከድሮን ቦምብ መጀመሪያ ራሱን መሰብሰብ፣ ይህንን ህፃናት ደፋሪውን ኦነግ ሰራዊት ማውጣት፣ ይህን የመቃብር አስከሬን የሆነውን ብአዴን ሁሉ የመጣው የሚደፍረው እንደ በቅሎ የመጣው የሚጋልበው ይሄንን የሙት ስብስብ ህዝቡ ስለማይፈልገው እሱን ማውጣት። ከዚያ በኋላ ልክ አሁን ህወሓት እንዳደረገው ማለት ነው። በእርግጥ ህወሓቶች አደንቃቸዋለሁ። በአንድ ጎን ህወሓቶች ቄሶቹን ጎበዞች ናቸው። ጳጳሳቶቹ ከፊት ቀድመው ከህዝባቸው ጋር ለመሞት ከፊት የቀደሙ ናቸው። የኛ ግን የሉም። ለሚሞተው እንኳን እውቅና ለመስጠት የሚንቀጠቀጡ ወባ እንደያዛቸው እንደ ገዳም እንደ ዋልድባ ወባ የሚንቀጠቀጡ ናቸው። ስለዚህ በደንብ ጠንካራ መሆን ያስፈልጋል። ለእርቅ ሲሆን መስቀል ይዘው ከፊት ይቀድማሉ። ትክክል አይደለም እና በደንብ ይሄ ለይምሱላ የሆነ አካሄድ መሄድ የለበትም። እርቅ ትክክል ነው፣ ጥሩ ነው። ግን ለመታረቅ ግን መጀመሪያ የሚቀርቡትን ቀደም ተከተል እነሱ የሚሰጡትን መስማትና ከዚያ በኋላ ማድረግ ነው። በቄስ ግን አይደለም፣ በካድሪ አይደለም። እንደናንተ እንዳለ ፖለቲካው የገባው የተረዳው የዓለም ምሁራን በሚያዩትና በሚሰሙት መልክና መጠን መሆን አለበት ብዬ አስባለሁ።
መልካም።
አመሰግናለሁ።
እሺ፣ እስቲ ወደ ሊቀ ሊቃውንት ትምጣ። እስቲ እሶስ ምን ይላሉ ሊቀ ሊቃውንት?
ጥሩ ነው። ብዙውን አባታችን ተናግረውታል። እኔ እነዛን ብአዴን ያዋቀራቸው አይተህ ከሆነ የብአዴን ካድሬ ስብስብ አለ። እዛ ላይ ተገኝተው ነው የተዋቀሩት። ሁሉም እዛው ባህር ዳር ዙሪያ እንደው ቢያንስ እስከ ጎንደር ከተማ ድረስ ቢሄዱ ነው እነዛ የተዋቀሩ ሰዎች እንጂ ከዛ ውጭ የሄዱ አይደሉም። እዛው አካባቢ ያሉትን የብአዴን ካድሬዎች ብአዴንን ማዳን ይችላሉ የሚባሉ ታማኝ የሆኑ ጠየም አድርጎ ነው ያመጣቸው። ጠየም አድርጎ ቆብ አልብሶ ጭንብል አልብሶ እንደዛ አድርጎ ነው ያመጣቸውና እርቅ በመሰረቱ እኛ ስለ እርቅ፣ ስለ ሰላም፣ ስለ ፍቅር ሰባኪዎች ነን። ግን በምን መልኩ ነው የሚሆነው ነው። ከአሁን ቀደም እኮ ጎጃም ላይ ብቻ በሰላም ምክንያት ተብሎ እኮ ወደ 12,000 ፋኖ እኮ ታስሮ ነበር እኮ። ጎንደር ላይ እኮ አንገረብ ወንዝ ዳር እኮ ያለው እስር ቤት በፋኖዎች ነው ተሞልቶ የነበረው። ወልዲያ፣ በራያ፣ በላስታ በተለያዩ ቦታዎች ላይ እኮ ፋኖዎቹ፣ በደሴ በተለያዩ ቦታ ላይ ፋኖዎቹ ታስረው ነበር። በሸዋሮቢት፣ በደብረ ብርሃን በተለያየ ቦታ ፋኖዎቹን ከ30 እና ከ40 ሺህ በላይ ፋኖዎች እኮ አስሮ ነበር እኮ በእርቅ። ይሄንን ያደረጉት ደግሞ እነማን ናቸው? ቄሶቹ ናቸው። ቄሶቹ መስቀል እየያዙ ኮተት እያሉ እየሄዱ ትንሽ አሁን ጋብ ያሉልን እኮ እዚህ ደንቢያ ላይ እነ ፋኖ ደረጀ በላይ የያዟቸው ቄሶች ስለነበሩ አስፈራርተው ለቀቋቸው። ከዛ በኋላ ነው ትንሽ ቄሶቹ ያቆሙልን። ከጠላ ቤት ከሰንበት የወጥተው እኮ ቀጥታ ብአዴንን ሊያስታርቁ እኮ ወደ ጫካ ነበር የሚሄዱ። ከሰንበት የሞቅ ሲላቸው ሄደን እናስታርቅ እናመጣቸዋለን ብለው ወደ ጫካ ነበር የሚሄዱ። የዚህ አይነት ሲበጠብጡ ነው ፋኖዎችን ሁሉ ያስገደሏቸው እኮ በእርቅ ምክንያት እኮ ነው። ብዙ ፋኖዎች እኮ ተገለዋል፣ ሙተዋል እኮ። አሁንም እነዚህ ሰዎች እኮ እያደቡ ያሉት ወንድሞቻችን ለማስገደል ነው። እርግጠኛ ሁኜ የምነግርህ አብይ አህመድ እስካለ ድረስ አንድ ባንድ ይበቀላቸዋል። አንድ ባንድ ፋኖዎቹ ተታለው ወደዚህ ነገር ቢገቡ እነዚህን ቄሶች አምነው ወይም እነዚህን ሸሆች አምነው ቅድም አባ የብአዴንን አቀንቃኝ ወስዶ አስታራቂ አድርጎ ያቆመዋል። እንደው ምን አይነት የአማራውን ህዝብ እንዴት አድርጎ ቢንቀው ነው? አሁን ከብአዴን የበለጠ ደንቆሮ አለ? እንደው አሁን ይሄን አይረዱም ብሎ የሚያስቦ እሱ የራሱን ካድሬ እዛ ውስጥ ወስዶ ማስገባቱ የሚገርመው ነገር ቅድም አባታችን ተናግሮታል። ቤት እሰጣቸዋለሁ፣ መሬት ይሰጣቸዋል፣ የተለያየ ጥቅማጥቅም ቃል ተገብቶላቸዋል። ይህን ነገር ካደረጋችሁ ተብሎ በ97 በቅንጅትና በወያኔ መካከል ተፈጥሮ ብዙ ህዝብ ሞቷል። ያንን አጣሩ የተባሉ አባቶች ሊቀ ጳጳሱ ሲናገሩ ከሊቀ ጳጳሱ ከሃይማኖት መሪዎች መካከል የነበሩ ሊቀ ጳጳሱ ወጥተው በሚዲያ ላይ የነበረ ጥቅም የነበረ እንክብካቤ መኪናው ተሰጥቶን በቃ እንደዛ። አሁን እነዚህ ያላቸው እንክብካቤ ቀላል ነው፣ አይተውት የማያውቁት አለም። አብይ ከተበደረው ብር ሁሉ ይሰጣቸዋል። ስለዚህ በየአቅጣጫው ሊዞሩ ይችላሉ። እና እኛ ሰላም እንፈልጋለን። ቤተሰቦቻችን እንዳልቁብን እኮ አንፈልግም። ወንድሞቻችን እንዲሞቱ እኮ አንፈልግም። ፋኖዎቹም እኮ ሞትን ወደው አይደለም ጫካ የገቡት እኮ ነፍሳቸውን አስይዘው እኮ ነው። አዲስ አበባ እንገባለን ብለው ስልጣን እንይዛለን ብለው እኮ አይደለም እየታገሉ ያሉት። ሞትንም ኖርንም እንታገል ለህዝባችን፣ እኛ እየታገል ነገ የሚተካው ሀገር ነፃ ያውጣ ብለው እኮ ነው እየሞቱ ያሉት እኮ እንጂ ሰላምን እኮ ወደው አይደለም። እደመስሳቸዋለሁ ብሎ እኮ ነው የሄደባቸው እንጂ እኮ ወደ ህወሓት ጋር ቢገጥም ለምሳሌ ህወሓት እኮ ወታደር ገሎ ነው ህወሓት ጋር ጦርነት የገጠመው። ፋኖ እኮ ምንም ያደረገው ነገር የለም። እደመስሳቸዋለሁ ብሎ ነው። ቀበቶውን አስፈታዋለሁ ብሎ ብርሃኑ ጁላ ፎክሮ እኮ ነው የገባው። ለዛ እኮ ነው። አራ ከማን ጋር ነው የሚያስታርቁ? ራሱ ጋር ከተጣላ መንግስት ጋር ራሱ በመጀመሪያ ይታረቅ። ሁለተኛስ እንዴት ህዝቡን ቢንቀው ነው? አሁን እኮ ፋኖ እኮ በመቶ ሺዎች የሚቆጠር ወታደር እኮ ነው። 20-30 ሺህ ወታደር እኮ አይደለም። በእያንዳንዱ በየክፍለ ሀገሩ እኮ በመቶ ሺህ የሚቆጠር ወታደር እኮ ነው ያለው። ገበሬው ሁሉ እኮ ወደ ፋኖነት ተቀይሯል እኮ። ወጣቱ ወደ ፋኖነት ተቀይሯል። በሚሊዮን የሚሆን ወታደር ነው አሁን ፋኖ ያለው። ስለዚህ እንዴት አድርጎ ቢንቀን ነው አዲስ አበባ እየደረሰ ያለ? አዲስ አበባ ጫፍ ያለን ፋኖ ከአዲስ አበባ 30 እና 40 ኪሎ ሜትር ላይ ያለን ፋኖ በቄሶች ለማደራደር ጥረት ማድረጉ ምን አይነት ንቀት ቢኖረው ነው? ሸኔን ሌላ ሀገር በዓለም አቀፍ አደራዳሪ እየተደራደረ እውቅና ሰጥቶ፣ ይህ እኮ ለአማራው ትግል እውቅና አለመስጠት ነው። የአማራውን ህዝብ ንቀት ነው። የፋኖን ትግል ንቀት ነው። እንደገና ደግሞ ይደራደሩ የሚለው ከማን ጋር ነው? ፋኖ ጋር ነው። እንትና ክልሉ መንግስት ጋር ይደራደሩ ነው የሚለው። የክልሉ መንግስት እኮ አፈናቅሎታል። የለም እኮ ክልሉ ላይ መንግስት እኮ የለም። አሁን እኮ ጦርነቱ ከአብይ አህመድ ነው። በፌዴራል ስበብ ከተዋቀረ ከብልጽግና ከሚባል ፋሽስት ጋር ነው ጦርነቱ። ድሮን እያዘመተ ያለው እኮ እንትን አይደለም እኮ፣ ይሄ ማን ነው የሚባለው? ይሄ አማራ ክልል ላይ ያለው
አረጋ ከበደ።
ቀንድ አውጣ።
አረጋ ከበደ ቀንድ አውጣ ይለዋል ሀብታሙ አያሌው። እንደ ሀብታሙ አያሌው አጠራር ቀንድ አውጣ በለው እና እሱ እኮ አይደለም ድሮን እያዘመተ ወታደር እያዘመተ ያለው እኮ እሱ አይደለም። የእሱ ስልጣን እኮ በኮማንድ ፖስት ተነስቷል እኮ። የክልሉ ባለስልጣናት እኮ መብት የላቸውም። ክልሉ ጋር ይደራደሩ። ጦርነቱ እኮ አሁን ከአብይ አህመድ ወታደር ጋር ከነ ብርሃኑ ጁላ ጋር እኮ ነው። እነሱ ጋር እኮ ነው ጦርነቱ።
ኦነግ እኮ ሲደራደር የነበረው ከሽመልስ አብዲሳ ጋር እኮ ሳይሆን ከፌዴራል መንግስት ወታደሮች እነ ጌታቸው ጉዲና ጋር አይደል? ጌታቸው ጉዲና ኦሮሚያን ወክሎ ነው እንደሄደው። የኢትዮጵያ ወታደር ነኝ ብሎ እኮ አማራ ክልል ደም እያፈሰሰ ነው ያለው። ትግራይ ክልል ሂዶ ትናንትና ደም ሲያፈስ የነበረ ነው እኮ ጌታቸው ጉዲና። ስለዚህ እነሱ እኮ ናቸው ሄደው ሲደራደሩ እና እንደ አጠቃላይ ንቀት ነው። በቄሶች ተደራደሩ፣ በብአዴን ካድሬዎች ተደራደሩ ማለት ይሄ የአማራን ህዝብ ንቀት፣ የፋኖን ትግል ለማኮሰስ የተደረገ ስለሆነ እኛ እነዚህ ወንድሞቻችን ሄደው ደመከልቡ ነው እንዲቀሩ አንፈልግም። እንዳርፉ ግን እንፈልጋለን። እኔ ከደሙ ንጹህ ነኝ ብለው እጃቸውን ከዛ እንዲያወጡ ነው። እርግጠኛ ሆኜ የምነግርህ ዳግም እኛ አስታራቂዎች ነን ብለው እኛ council የብአዴን council ኦች ናቸው እነዛ። ራሳቸውን ወኪል አድርገው የህዝብ ወኪል አድርገው ነው የሚቀርቡት። ደግሞ ብአዴን ወክሏቸው የህዝብ ወኪል አድርገው ራሳቸውን ይቀርባሉ። ስለዚህ ራሳቸውን ከደሙ ንጹህ ነኝ ካላሉ ቀጥታ ፋኖ አድኖ እንዲይዛቸው ነው የምንቀሰቀሰው ሁላችንም ከዚህ ቀን ጀምሮ ማለት ነው። አድኖ እንዲይዛቸውን ዋጋቸውን እንዲያገኙ የዘሩትን እንዳጭዱ ነው የምናደርገውና ወንድሞቻችን ቢመከሩ ወደ ቀልባቸው ቢመለሱ ከጥቅም ከማንኛውም በላይ የህዝብ ትግል ህዝብ ይበልጣልና ራሳቸውን ቢመረምሩ ነው የምለው።
መልካም፣ አመሰግናለሁ ሊቀ ሊቃውንት እና መጋቤ ሐዲስ። ወደ ፕሮግራማችን መጨረሻ እየደረስን ነው። አድማጮቻችን፣ ተመልካቾቻችን እየተወያየን ያለነው ከሁለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አባቶች ጋር ነው። በሀገር ጉዳይ ላይ በወቅታዊ ጉዳዮች ላይ ነው ስንነጋገር የነበረው። እንግዲህ ያው ድርድርን ውይይት በተመለከተ መቼም ድርድር የሚጠራ የለም፣ ውይይት የሚጠራ የለም። የጦርነት ጥሩ የለውም። አገሪቷ ያለው ችግር ሰላማዊ በሆነ መንገድ ቢፈታ የሁሉም የፋኖችም የሁሉም ፍላጎት እንደሆነ ነው እኔ የማውቀው። ማንም የሚጠላ የለም። ነገር ግን ያው እንዳላችሁት እናንተ ቅንነት የለም። ቅንነት ቢኖር አብይ አህመድ ለሰላም የሰላም ፍላጎት ቢኖረው የታሰሩ እስረኞችን በሙሉ ይፈታ ነበረ። ልክ በትግራይ ተሸንፈው ከትግራይ ሲወጡ ታስታውሱ ከሆነ አባቶቼ ከትግራይ ተሸንፈው በሚወጡበት ጊዜ ሰኔ 21 ቀን 2013 ዓ.ም የተናጠል ተኩስ አቁም ነው ያወጀው። የትግራይ ህዝብ እንዲያርስ፣ የትግራይ ህዝብ የጥሞና ጊዜ እንዲኖረው በሚል ነው የተናጠል ተኩስ አቁም ያወጀው የምታስታውሱ ከሆነ። እና እንደዚሁም በእርግጥ ለሰላም ፍላጎት ቢኖረው በየቦታው ሰላም፣ መደመር፣ ፍቅር ብሎ ከሚያወራ በአማራ ክልል የተሰማሩትን ጀነራሎች ተኩስ እንዲያቆሙ አውጆ ለነ ይልማ መርዳሳም ድሮን መተኮሳቸውን እንዲያቆሙ አድርጎ ለነ ጌዲዮንም ደግሞ መመሪያ ሰጥቶ እስረኞቹን በሙሉ እንዲፈቱ መመሪያ ሰጥቶ ቢያንስ at least ለድርድርና ለውይይት የሚያስፈልግ ድባብ በተወሰነ መልኩ ይፈጥር ነበር። አሁን በዚህ በኩል ሰራዊት እያሰማራ በዚህ በኩል ሰራዊት እያሰለጠነ ሰምታችሁ ከሆነ አላቅም፣ እንደውም በኦሮሞ ክልል ልክ ኤርትራ ውስጥ ሳዋ በረሃ እንደሚደረገው በኦሮሞ ክልል ሴቱም ከ18 ዓመት ጀምሮ ሴቱም ወንዱም ስልጠና እንዲሰለጥን እየተደረገ ነው። ለጦርነት በቃ ወደ ዘር ጦርነት ህዝቡን እየወሰዱት ነው። እና እንዲህ አይነት ነገር እያደረገ ባለበት ሁኔታ የአብይ አህመድ አገዛዝን አምኖ መቀመጥ ማለት እነሱ እስኪዘጋጁ እስኪጠገባ እስኪዘጋጁ እስኪጠናከሩ ሌላ ኃይል እንደገና እስኪያሰለጥኑ መጠበቅ ነው። እና በዚህ ጉዳይ ላይ ብዙዎቹ መታለል የሚያስፈልግ አይመስለኝም። ይሄንንም I think እናንተም የሰጣችሁትን አስተያየት ፋኖዎችም ይህን ፕሮግራም የሚከታተሉ ፋኖ አመራሮችም በደንብ ያዳምጣሉ ብዬ ተስፋ አደርጋለሁ። እስቲ ወደ ማጠቃለያ ልሂድና በጣም ጥቂት ደቂቃዎች ቀርተውኛል። ከመጋቢ አዲስ ልጀምር እና እንግዲህ ይሄ ዝግጅታችን የመጀመሪያውን ምናልባት ሌላ ጊዜም በተለያዩ ጉዳዮች ላይ በስፋት እንወያያለን። ግን እንደው ጠቅለል ያለ መልእክት ካሉት ለኢትዮጵያ ሕዝብ፣ ለአማራ ማህበረሰብ፣ በውጭ ሀገር ላሉ ለፋኖዎች ነው ጠቅለል ያለ መልእክት ካሉት እንደው አንድ 2 ደቂቃ ልስጦት መጋቢ አዲስ።
መልካም፣ አመሰግናለሁ። እንግዲህ መልእክት የማስተላልፈው ለሀገር ውስጥ ለፋኖዎች ችግራችሁን በሆዳችሁ ይዛችሁ ፈተናውን ተቋቁማችሁ አንድ ሆናችሁ ደሙ የሚፈሰውን genocide የተፈጸመበትን የአማራ ሕዝብ እንድትታደጉ አደራ እላለሁ። ነፍሳችሁን አስይዛችሁ ዋጋ እየከፈላችሁ ነው። ስለዚህ ያንን ዋጋ ደመከልብ እንዳይሆን በጥንቃቄ እንድትይዙት፣ በማስተዋል እንድትመሩት ለሁሉም ፋኖች መልእክት አስተላልፋለሁ። በውጭ ላሉት ደግሞ አንዱን በማጀገን አንዱን በማኮሰስ የሚዲያ ቅስቀሳ ከማድረግ እንድንቆጠብ አደራ እላለሁ። ጠቅላላ ይሄንን ሚዲያ ለሚጠቀም፣ በፌስቡክ በተለያየ ብቻ መልእክት ለሚያስተላልፍ በሙሉ ማለት ነው። ካውንስሎች፣ የፋኖ የብአዴን ተላላኪዎች በሰው በአማራ ደም እንበለጽጋለን ብላችሁ አስታራቂ መስላችሁ የክፋት ካባ ለብሳችሁ የአማራን ሕዝብ ግራ ከማጋባት እንድትቆጠቡ ወደ ልባችሁ እንድትመለሱ አሳስባለሁ። ሌላው ደግሞ በፍርሃት ካባ ውስጥ ያሉ የአማራን ሰቆቃ የኢትዮጵያን ምስቅልቅል እያዩ ዝም ላሉት እና በትልቅ ስልጣን ላይ ያሉት በሲኖዶስ ደረጃ ላሉት ብፁዓን አበው ሊቃነ ጳጳሳት የፍርሃት ካባችሁን አውልቃችሁ ድሃ ተበደለ፣ ፍርድ ጎደለ እንድትሉ መልእክት እንድታስተላልፉ፣ ይሄንን ጨካኝ ህዝብ ይሄን ጨካኝ መንግስት ተው እንዲሉት መልእክት አስተላልፋለሁ። ለሱ ብቻ አይደለም፣ ለሲኖዶሱ ብቻ ሳይሆን ለመጅሊስም ለዚህ ለእስልምናው ምክር ቤትም፣ ምክንያቱም የሃይማኖት መሪ ናቸው።
ለመጅሊሱ
ሌሎቹም
ለመጅሊሱ
ለእስልምናው ምክር ቤት ጠቅላላ ማለት ነው። እና ለዚህ ለወንጌላውያን በሙሉ ይሄ ጊዜ ያልፋል። ይሄ የጨለማ ጊዜ ያልፋል፣ ሌሊቱ ይነጋል። ያን ጊዜ መተዛዘብ እንዳይኖር ተው እረፍ ማለት አለባቸውና በተለይ በረሃብ አለንጋ እየተገረፈ ያለው፣ በመቶ ሺህ ተፈናቅሎ በሰቆቃ ውስጥ ያለው፣ ከጦር ሜዳው ተሾግልኮ ያረሰውንና የከመረውን ክምሩ በእሳት እየጋየበት ላለው ለአማራ ህዝብ እንዲደርሱለት፣ በበጣም በብዙ ህዝብ በብዙ ሚሊዮን ተፈናቅለው ያሉ ወገኖቻችን በረሃብ ውስጥ ነው ያሉትና ልጆቻቸው መማር አልቻሉም፣ በስቃይ ውስጥ ነው ያሉትና ለዚህ ማህበረሰብ እንዲደርሱ። በእርግጥ ለአማራ መቆምና መናገር ዋጋ እንደሚያስከፍል ከዚህ ከደቡብ ክልል የወጡትን ያ ትልቅ አንጋፋ አባት ከጋሽ ታንቱም መማር እንችላለን። አጥፍተው አይደለም፣ ስለ አማራ ስለተናገሩ ስለ አማራ ስላወሩ ነው እስር ቤት የወረዱት። ስለ አማራ መናገር አማራ ነኝ ማለት ያሳስራል፣ ያፈናቅላል፣ ስራ ያሳጣል፣ ዋጋ ቢስ ያደርጋልና ስለዚህ ይህንን የፍርሃት ካባ አውልቀው ለዚህ ለሚፈናቀልና ለሚሰቃይ ማህበረሰብ እንዲቆሙ አደራ ላለው አሳስባለሁ።
እሺ
አስታራቂ መስለው ደግሞ ከተመለመሉ ባንዳዎች የአማራ ህዝብ ራሱ እንዲጠብቅ፣ ፋኖ ራሱ እንዲጠብቅ አሳስባለሁ። እግዚአብሔር ይስጥልኝ።
መልካም፣ አመሰግናለሁ። ሊቀ ሊቃውንትስ ሲል እሱ አንድ 2 ደቂቃ ነው።
እሺ፣ እኔ አንደኛ ለፋኖዎቹ ነው ያለኝ መልእክት። ለፋኖዎቹ ምንድነው? ቅድም እንደተናገርነው እኔም መጋቢ ሐዲስም ተናግረናል። አንድነታችሁን አጠናክራችሁ ወንድማማችነታችሁን አጠናክራችሁ በየአቅጣጫው በአራቱም ክፍለ ሀገር ያላችሁ ወንድሞቻችን ወደ አንድ መታችሁ ተሰባስባችሁ ህዝባችሁንና ሀገራችሁን ነፃ እንድታወጡ አንድነታችሁን አጠናክሩ ነው የምለው። ለአንድነት ቆሙ፣ ወደ ፍቅር ተመለሱ፣ ከራስ ይልቅ ወደ ህዝባችሁ አተኩሩ። እየከፈላችሁት ያለው ዋጋ ቀላል አይደለምና ድካማችሁ ከንቱ ሆኖ እንዳይቀር አንድነታችሁን እንድታጠናክሩ በእግዚአብሔር ስም እጠይቃለሁ ነው የምለው። ሌላው ለአማራውም ህዝብ ለኢትዮጵያም ህዝብ ነው። የአማራው ህዝብ በመከራ ውስጥ ነው ያለው። በዚህ ወቅት ህዝቡ ከከተማ እስከ ገጠር ድረስ ያለው ማህበረሰብ አንድነቱን አጠናክሮ ከልጆቹ ጎን ተሰልፎ በዚህ ዘመን ነፃ ካልወጣ በስተቀር እድሜ ልኩን የመጣ ዋርድያ ሁሉ ሲገዛው ነው የሚኖረው። የመጣ ወንበዴ ሁሉ ሲጫነው ሲቀጠቅጠው ነው የሚኖረው። በተለይ በተለይ የአማራ ህዝብ ብአዴን ከሚባል ቅድም እንደጠቀስኩት የመቃብር ድንጋይ ህወሓት ቀጥቅጦ ከሰራበት ጣዖት ካልተላቀቀ በስተቀር ህወሓት የሰጠው የሰራ ያሸከመው ጣዖት ነው ለአማራ ህዝብ ብአዴን ማለት። ህወሓት ቀጥቅጦ የሰራው ጣዖት ነው እና ይሄንን ጣዖት እስከ ምንጊዜም ድረስ እስከ ወዳኛው ድረስ ካልተሸኘ ብአዴን የሚባል እርግማን የሆነ ድርጅት እያለ የአማራ ህዝብ ከመሞት ከማለቅ ከመውደቅ ወይም ከመቆሸሽ ምንጊዜም ቢሆን አይጸዳምና ሁሉም ህዝብ ብአዴን ላይ ተረባርቦ ብአዴንን አሽቀንጥሮ መጣል አለበት ነው የምለው። የኢትዮጵያ ህዝብ በዚህ ወቅት ከአማራው ህዝብ ጋር አንድ ሆኖ ሀገሩን ነፃ ካላወጣ በስተቀር እድሜ ልኩን ባሪያ ሆኖ ነው የሚቀረው። አሁን አዲስ አበባ ላይ ያልፈረሱ ቤቶች ነገ ይፈርሳሉ። የሚቀር ቤት የለም፣ የሚቀር ሀገር የለም፣ የሚቀር ከተማ የለም። በየትኛውም ያለው ናዝሬት ላይ ባለፈው አይተናል፣ ቤት እየፈረሰ ነገ ሐዋሳ ላይ ይቀጥላል፣ ድሬዳዋ ላይ ይቀጥላል፣ ሐረር ላይ፣ ጅማ ላይ ይቀጥላል። የኢትዮጵያ ህዝብ ይህን ጊዜ አንድ ሆኖ ተረባርቦ ይሄን እርግማን የሆነ ብልጽግና የሚባል መቅሰፍት የሆነ ድርጅት ካላስወገርን በስተቀር ወይ ሃይማኖት የለው ወይ አገራዊ ስሜት የለው ምንም የሌለው ለዚህ ይጠቅማል ለዚህ ይሆናል ለሀገር የማይመጥን ተቋም ለሀገር የማይመጥን ገዳይ ቡድን የሽፍታ ቡድን ከዚህ አካል ራሳችንን ካላዳን ኢትዮጵያ የምትባል ሀገራችንን አጥተን ሀገራችንን እየተበደረባት ነው ያለው። ነገ በዕዳ ነው የምትያዘው እያንዳንድ ነገር። አሁን የኑሮ ውድነቱ ሰማይ ወጥቶ ነው ያለው። አብይ ይበደራል፣ የሀገራችን ኑሮ ሰማይ ይወጣል። ስለዚህ እስከ መቼ ነው? ኬንያን አትመለከቱም? ኬንያውያን እኮ የዛሬ 15 ቀን እኮ ነው የራሳቸውን ነፃነት ያስከበሩ። ኡጋንዳዎች አሁን እየታገሉ ነው። እነ ናይጄሪያ ወጣቱ እየታገለ ነው። ስለዚህ የኛ ህዝብ የት ነው ያለው? እስከ መቼ ድረስ ነው ኑሮ ካሉት መቃብር ይሞቃል እንደተባለ ሁሉ አሁን እየኖርክ አይደለም ያለውና ስለዚህ ታግለን ውስጥ ለውስጥ ተደራጅተን ይህን አብይ አህመድ የሚባል የፋሽስት መሪ እንደምንም አድርገን ታግለን እስካልጣልን በስተቀር እስካልጣልን ድረስ ነገ ከነገ በኋላ እያንዳንዳችን ቤት አልባ አገር አልባ ሆነን ነው ተፈናቃይ ሆነን ነው የምንቀጥለውና ከሀገር አልባዎች ውስጥ ነው የምንመዘገበው። በዚህ በተባበሩት መንግስታት ሀገር አልባ ተብለው ተመዝግበው የሚኖሩ አሉ። ይሄ ነገ አገር አልባዎች ነው የምንሆነው እና ይህንን ነገር አጠናክረን ሁላችንም አንድ ሆነን እጅ ለእጅ ተያይዘን የሀገራችንን ነፃነት የሀገራችንን ሰላም ማስመለስ ሀገራችን ኢትዮጵያ ወደ ነበረችበት ክብር መመለስ አለባት ነው የምለው።
መልካም
ሶስተኛ የሃይማኖት አባቶች፣ የሁሉም የሃይማኖት አባቶች ከጥገኝነት ከባንዳነት ወጥታችሁ ለህዝባችሁ በዚህ ወቅት ካልጮኋችሁ መቼ ነው የምትጮሁት? ከህዝባችሁ ጎን መቼ ነው የምትቆሙት? ህዝባችሁ እያለቀ በአራቱም ማዕዘን ኢትዮጵያውያን እየተጨፈጨፉ እያለቁ እየሞቱ ኢትዮጵያ ለልጆቿ ገሃነም የሆነችበት ዘመን ነው ይሄ ዘመንና ከኢትዮጵያውያን ጎን ካልቆማችሁ ለመቼ ነው የምትሉ? እውነት ከአማራ ክልል የመጣችሁ ጳጳሳት እኛ ነገ ጧት ጳጳስ ነን ብላችሁ ትሄዳላችሁ። አውደ ምሕረት ላይ ስትቆሙ አታፍሩ። በውስጣችሁ የብልጽግናን ባንዲራ በውስጣችሁ ደብቃችሁ ተሸክማችሁ እየሄዳችሁ እናውቃችኋለን። እና አቡነ ገሌ እና አቡነ ገሌ ብለን ነገ እንዘረዝራችኋለን።
መልካም። እሺ
ጉዳችሁን ነገ ነው የምናወጣው። ስለዚህ ከዛ ወጥታችሁ ራሳችሁን ነፃ አውጡ ነው የምንለው። ከህዝባችሁ ጎን ተሰለፉ ነው የምንለው። ከዛ በተረፈ እግዚአብሔር ይስጥልን ወንድማችን፣ ጊዜህን ሰውተህ ላነጋግራችሁ ለህዝባችሁ ለሀገራችሁ ጩሁ ብለህ እኛን ስላቀረብክን በጣም እናመሰግናለን። ስራችሁን ይባርክላችሁ። መረጃ ቲቪ ትልቅ ስራ እየሰራ ያለበት የህዝብ ድምፅ ነው። በዚህ ወቅት በርቱ፣ ታገሉ ነው የምንለው። እግዚአብሔር ይስጥልን።
እሺ፣ አመሰግናለሁ አባቶቼ፣ አድማጮቻችን፣ ተመልካቾቻችን እስካሁን በክፍል አንድም በክፍል ሁለትም ያደረግነው በጣም ጠቃሚ ትምህርት ሰጪ ውይይት ከሊቀ ሊቃውንት አባ ወልደ ትንሳኤ አባተ እንደዚሁም ከመጋቢ ሐዲስ አባ ጥዑመ ልሳን ጋራ ያደረግነው ውይይት በዚህ ይጠናቀቃል። አባቶቼ የመረጃ በዚህ በዋሜራ ዝግጅት በመረጃ ቴሌቪዥን በሚተላለፈው የዋሜራ ዝግጅት እንግዳ ሆናችሁ ስለቀረባችሁ በጣም አመሰግናለሁ። በነገራችን ላይ የዋሜራ ሚዲያ በቅርብ የተጀመረ ሚዲያ ነው እና እናንተ የመጀመሪያ እንግዳ መሆናችሁ ነው እና ለዋሜራ ለእኛ በጣም ለእኔም ለሚዲያውም በጣም ትልቅ ክብር ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በጣም እናመሰግናለን። በጣም አመሰግናለሁኝ።
እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እኛም እናመሰግናለን።
አድማጮቻችን፣ ተመልካቾቻችን የዛሬው ዝግጅታችን እዚህ ላይ ይጠናቀቃል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።